ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማን ነኝ። ዛሬ እጅግ ጠቃሚ የሆነ የጤናን ቪዲዮ ይዤላችሁ መጥቻለሁ። ይኸውም ምግብ ከተመገብን በኋላ ማድረግ የሌለብን ሰባት ነገሮችን እንመለከታለን። አብዛኞቻችን በልማድ ምግብ ከተመገብን በኋላ የተለያዩ ነገሮችን እናከናውናለን ወይም እናደርጋለን። ነገር ግን እነዚህ ነገሮች ማድረግ በጤናችን ላይ ችግር ወይም ደግሞ በጤኖቻችን ላይ እክል የሚፈጥሩ ነገሮች ናቸው። ታዲያ እነዚህ ነገሮች ምንድን ናቸው የሚሉትን ዛሬ በስፋት እንመለከታለን። እጅግ ጠቃሚ ትምህርት ነው የሚሆነው። ታዲያ ቪዲዮ ለሌሎች ሰዎች ጋር እንዲደርስ like እና share እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ከመተኛት ጀምሮ እስከ ሲጋራ ማጨስ ድረስ ከምግብ በኋላ ብዙ ልማዶችን እናደርጋለን። እኛ የማናውቀው ነገር እነዚህ ምንም ጉዳት የሌላቸው የሚመስሉ ድርጊቶች የምግባችንን የአመጋገብ ሚዛን ሊያበላሹ እንደሚችሉ ነው። እነዚህ ልማዶች የሰውነትን አመጋገብ የመሳብ ዘዴን እና የምግብ መፈጨት ስርዓትን ያደናቅፋሉ። አሁን ከምግብ በኋላ ማድረግ የሌለብን እነዚህ ሰባት ነገሮች ምን ምን እንደሆኑ አንድ ባንድ እንመለከታለን። አንደኛው ፍራፍሬዎችን መመገብ ወይም መብላት ነው። ፍራፍሬዎች ከሁሉም ምግቦች በጣም ጤናማ ናቸው። ነገር ግን ከምግብ በኋላ ስንመገባቸው ከተመገብነው ምግብ ጋር ይደባለቃሉ እና ምግብ absorb ወይም ደግሞ እንዳይመጠጥ ያደርጋሉ። ምግብ በአንጀት ውስጥ ይመጠጣል። ምግብ ካልተመጠጠ ደግሞ ከምግብ ማግኘት ያለብን ጠቃሚ ንጥረ ነገሮችን አናገኝም። ይህ የምግብ መፈጨት ችግርን ሊያስከትልና እንዲሁም ደግሞ ከበላነው ምግብ ጠቃሚ ንጥረ ነገሮችን እንድናጣ ያደርገናል ማለት ነው። ስለዚህ አብዛኞቻችን ምግብ ከተመገብን በኋላ እንደ dessert ናቸው ብለን የምንወስዳቸው አንዳንድ ፍራፍሬዎች አሉ። ለምሳሌ ሙዝ ሊሆን ይችላል፣ ብርቱካን ሊሆን ይችላል። የተለያዩ የፍራፍሬ አይነቶችን እንመገባለን። እነዚህን ፍራፍሬዎች ግን በምንመገብበት ሰዓት ከተመገብነው ምግብ ጋር በመዋሃድ ወይም ደግሞ በመደባለቅ ምን ይሆናሉ ማለት ነው? ምግብ አንጀታችን absorb እንዳያደርግ ወይም ደግሞ ከነዚህ ከተመገብነው ምግብ ውስጥ የምናገኘው ማዕድን መርጦ እንዳያወጣ ያደርጉታል ማለት ነው። በዚህም ምክንያት ለምግብ መፈጨት እንቅፋት ይሆናሉ። ስለዚህ እነዚህን ፍራፍሬዎች ከምግብ በኋላ ባንመገብ የተሻለ ነው ወይም ደግሞ መመገብ የለብንም ማለት ነው። ሁለተኛው ምንድነው? እንቅልፍ መውሰድ ወይም መተኛት ነው። ከምግብ በኋላ መተኛትን ልምድ ካደረጋችሁ ይህ ጎጂ ልማድ ነው። በመሰረቱ ምግብ ከተመገብን በኋላ በምንተኛበት ጊዜ በጨጓራ የሚመረቱ የምግብ መፍጫ ኤንዛይሞች መጠናቸው ይጨምራል። በዚህም ምክንያት ቃርን ያስከትላሉ። ይህም በአጠቃላይ የምግብ መፍጫ ሂደትን ይጎዳል ማለት ነው። ስለዚህ በብዛት ኤንዛይሞች በምንተኛበት ሰዓት ምግብ ከተመገብን በኋላ በብዛት ጨጓራችን ኤንዛይሞችን ወይም ደግሞ ጨጓራችን የሚያመነጫቸው ኤንዛይሞች መጠናቸው ይጨምራል። በዚህ ምክንያት ቃርን ያስከትላሉ ማለት ነው። ሶስተኛው ነገር ገላን መታጠብ ነው። ከምግብ በኋላ ገላችሁን መታጠብ የለባችሁም። ከምግብ በኋላ ገላችንን በምንታጠብበት ጊዜ ደም ወደ ቆዳ በፍጥነት በመሄድ የሰውነትን የሙቀት መጠን ይቆጣጠረዋል። ይህም ለምግብ መፈጨት እንቅፋት ይሆናል። ምክንያቱም ምግብ ለመፈጨት ብዙ ኃይል ስለሚያስፈልገው ነው። ስለዚህ ምንድን ነው? ደም በቆዳችን ስሮች ውስጥ በመሄድ ከፍተኛ የሆነ ሙቀት መጠን እንዲጨምር ያደርጋል ማለት ነው። ይህም ማለት ምግብ ለመፍጨት የሚወስደውን ኃይል ይቆጣጠርበታል ማለት ነው። ስለዚህ ገላን መታጠብ የለብንም፣ ከፍተኛ የሆነ የደም ዝውውር በቆዳችን ላይ ሊያስከትል ስለሚችል ማለት ነው። አራተኛው ምግብ ከተመገብን በኋላ ማድረግ የሌለብን ነገር እንቅስቃሴ ማድረግ ወይም ደግሞ ስፖርት መስራት ነው። ከምግብ በኋላ ወዲያውኑ የአካል ብቃት እንቅስቃሴ ማድረግ የምግብ መፈጨት ሂደትን ሊረብሽ ይችላል። አልፎ ተርፎም ማስመለስ፣ የሆድ እብጠትና የእንቅስቃሴ ችግር ወይም ደግሞ መንቀሳቀስ እንዳንችል ሊያደርገን ይችላል ማለት ነው። ስለዚህ በፍጹም exercise ማድረግ የለብንም ወይም ደግሞ ምግብ ከተመገባችሁ በኋላ exercise ማድረግ የለባችሁ ማለት ነው። አምስተኛው ነገር ሻይ ወይም ደግሞ ቡና መጠጣት ነው። ብዙዎቻችን ከምግብ በኋላ ሻይ ወይም ቡና መጠጣት እንመርጣለን። ነገር ግን ይህ ለጤናችን ጎጂ ነው። የብረት ነክ ምግቦችን ለመምጠጥ የሚገድቡ ውህዶች በውስጣቸው ይገኛሉ። ስለዚህ ምግብ ከተመገብን ከአንድ ሰዓት በኋላ ብንጠጣ የተሻለ ነው ማለት ነው። ይህ ማለት ምንድን ነው? ምግብ ከተመገባችሁ በኋላ immediately ማንኛውንም ሻይ ወይም ደግሞ ቡና መጠቀም የለባችሁም ወይም መጠጣት የለባችሁም። ቢቻል ቢቻል ከአንድ ሰዓት በኋላ ብትጠጡ ይመከራል ማለት ነው።
ለምን? Specially በብዛት ብረት ነክ የሆኑ ምግቦችን ከተመገባችሁ እነዚህን ብረት ነክ ምግቦች እንዳይፈጭ የሚያደርጉ ውህዶች በእነዚህ በሻይና በቡና ውስጥ ሊገኙ ስለሚችሉ እንዳይፈጭ ወይም ደግሞ ከብረት ነክ የሆነን ምግብ እንዳይመጠጥ ወይም አንጀታችን absorb እንዳያደርገው ይከላከላሉ ማለት ነው። ስድስተኛው ነገር ውሃ መጠጣት ነው። ከምግብ በኋላ ወዲያውኑ ውሃ መጠጣት በጨጓራ ውስጥ የሚመረቱትን ምግብን ለመፍጨት የሚረዱትን ኤንዛይሞች እና ፈሳሾችን ይቀንሳል። በዚህም ምክንያት አሲድነትና እብጠት ሊያስከትል ይችላል። ይህም የምግብ መፈጨትን አስቸጋሪ ያደርገዋል። ምግብ ከመመገባችሁ ከግማሽ ሰዓት በፊት ውሃ ብትጠጡ ይመከራል። ከዚያም ወይም ደግሞ በኋላም ከምግብ በኋላ ደግሞ ማለትም ከአንድ ሰዓት በኋላ መጠጣት ይኖርብናል ማለት ነው። ስለዚህ ምግብ ከተመገብን በኋላ immediately ውሃ መጠጣት የለብንም። ማድረግ ያለብን ነገር ምንድን ነው? ምግብ ከመመገባችን ከግማሽ ሰዓታት በፊት ውሃ መጠጣት፣ ከተመገብን በኋላ ደግሞ ከአንድ ሰዓት በኋላ ውሃ ብንጠጣ የተሻለ ነው ማለት ነው። Immediately መጠጣት የለባችሁ። ምክንያቱም በጨጓራ ላይ ያሉትን ኤንዛይሞች ምን ያደርጋል? ይቀንሰዋል። በዚህ ምክንያት አሲድነትን በጨጓራችን ላይ ይፈጥራል ማለት ነው። ሰባተኛውና የመጨረሻው ነገር ማጨስ ነው። ማጨስ አይደለም ከምግብ በኋላ በማንኛውም ሰዓት ወይም ደግሞ ጊዜም ቢሆን ማድረግ የሌለባችሁ ነገር ነው። ማጨስ ለጤና እጅግ ጎጂ ነው። ከምግብ በኋላ ማጨስ ደግሞ ጉዳቱን 10 እጥፍ ያሳድገዋል። ሲጋራ carcinogen በውስጡ የያዘ ሲሆን ይህም አንጀት syndrome እንዲባባስ የሚያደርግ ነው። ስለዚህ ይህንን በተለየ መልኩ ትኩረት ልትሰጡት ወይም ደግሞ ትኩረት ልንሰጠው የሚገባ ነገር ነው ማለት ነው። ከምግብ በኋላ በፍጹም ማጨስ የለብንም። ይሄ በጣም አደገኛ የሆነ ነገር ነው። ይህም ምንድን ነው? ከምግብ በኋላ ሲጋራ ማጨስ ጉዳቱን በ10 እጥፍ ከፍ ያደርገዋል። እጅግ አደገኛ የሆነ ነገር ነው። በፍጹም ማጨስ የለብንም ማለት ነው። አይደለም ከምግብ በኋላ ቀርቶ በማንኛውም ጊዜ ከምግብ ፊት ይሁን በማንኛውም ሰዓትና ጊዜም ይሁን ማጨስ እጅግ ለጤና ጎጂ እንደሆነ ሁላችንም የምናውቀውና የተገነዘብነው ነገር ነው ማለት ነው። እንግዲህ ክቡራን አድማጮቻችን፣ በዛሬው ቪዲዮ ያየናቸው እነዚህ ሰባት ዋና ዋና ነጥቦች ምንድን ናቸው? Specially ትኩረት ልትሰጧቸው የሚገቡ ነገሮች ናቸው። ይህም ማለት ከምግብ በኋላ በፍጹም ማድረግ የሌለብን ወሳኝ ነገሮችን ነው ያቀረብኩላችሁ። I hope ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በዚህ ቪዲዮ ላይ ያላችሁን ማንኛውንም ጥያቄና አስተያየት ከታች በ comment ላይ ማስፈር የምትችሉ ይሆናል። ይህንን ቪዲዮ ሌሎች ሰዎች እንዲማሩበት እጅግ ጠቃሚ ነውና like እና share እያደረጋችሁ ሌሎችንም አስተምሩላችኋለሁ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።